ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ሁላችንም የቀኑን 24 ሰዓታት ትንሽ ለጠጥ አድርገን የበለጠ መተኛት ብንችል ደስ ይለናል። ዛሬ ኑሮ በዘዴ ከቀናችሁ እስከ 22 ነፃ ሰዓታት የምታገኙባቸውን ስድስት የእንቅልፍ ቴክኒኮች ይነግራችኋል። የእንቅልፍ ልማዳችሁን ከመቀየራችሁ በፊት ግን ሐኪማችሁን ማማከር እንዳትረሱ፣ በተለይም ስራችሁ ከፍ ያለ ትኩረትን የሚጠይቅ ከሆነ። ስድስተኛ፣ የድሮ ሰዎች አተኛኘት። ፎርሙላው አንደኛ ምዕራፍ 4 ሰዓት ሲደመር ሁለተኛ ምዕራፍ 2 ሰዓት፣ በአጠቃላይ 6 ሰዓት። በድሮ ጊዜ ሰዎች በሁለት ምዕራፎች ይተኙ የነበረ ሲሆን በእነዚህ የእንቅልፍ ጊዜዎች መካከልም የንቃት ጊዜ ይኖራል። ይህ ጊዜም ልዩ የሆነ እንደሆነ የሚታሰብና ለመንፈሳዊ ተግባራት፣ ለተመስጦ ወይም ለንባብ የሚውል ነበር። በምዕራፍ የተከፋፈለ እንቅልፍን ለመሞከር የምትፈልጉ ነገር ግን ከየት መጀመር እንዳለባችሁ የማታውቁ ከሆነ ይህ የሚመከር ዘዴ ነው። ለብዙ ሰዎች በጣም የሚመች አማራጭ ሲሆን የ30 ደቂቃ የመላመጃ የእንቅልፍ ሰዓት መጨመርም ይቻላል። አምስተኛ፣ ዳይማክሲዮን 2 ሰዓት። የእንቅልፍ ፎርሙላው አራት የ30 ደቂቃ እንቅልፍ በየ6 ሰዓቱ፣ በአጠቃላይ 2 ሰዓት። በክሚኒስተር ፉለር የተባለው የፈጠራ ባለሙያ ያስተዋወቀው ይህ በጣም ውጤታማ የእንቅልፍ ቴክኒክ በቀን አራት ጊዜ በየ6 ሰዓቱ ለ30 ደቂቃ በመተኛት የሚተገበር ነው። እሱ እንደሚለው ከሆነ በህይወቱ እንደዛ በኃይል ተሞልቶ አያውቅም። ለ2 ዓመታት በዚህ ዘዴ የተጠቀመውን ታዋቂው የፈጠራ ባለሙያ ሐኪሞች ባደረጉለት ምርመራ በሙሉ ጤንነት ላይ እንዳገኙት ተናግረዋል። አራተኛ፣ Super Human። የእንቅልፍ ፎርሙላ 6 የ20 ደቂቃ ሸለብታዎች በየ4 ሰዓቱ። ለብዙዎች ይህ አመቺና ውጤታማ የእንቅልፍ ቴክኒክ ነው። ነገር ግን አንድ ጉድለት ያለው ሲሆን ይኸውም መርሃ ግብሩን ማፍረስና አንዱንም የእንቅልፍ ወቅት መዝለል የማይቻል መሆኑ ነው። አለበለዚያ ድካምና መጫጫንን ሊያስከትል ይችላል። ይህ ዘዴ የሊዮናርዶ ዳቪንቺና የሳልቫዶር ዳሊ የፈጠራ ችሎታ ሚስጥር የነበረ ነው። ዳሊ ከአልጋው አጠገብ ከብረት የተሰራ ትሪ ያስቀምጥና በአንድ እጁ ማንኪያ ይዞ ቁጭ ብሎ ያሸልብ ነበር። ከዚያም ማንኪያው ከእጁ አምልጦ ሲወድቅ የሚፈጥረው ጩኸት አርቲስቱን ያነቀዋል። እናም ይህ በማሸለብና በመንቃት መካከል ያለው ቆይታ አዳዲስ ሀሳቦችን ይሰጠው ነበር። ሶስተኛ፣ ሲየስታ ወይም ከምሳ በኋላ ሸለብታ። የእንቅልፍ ፎርሙላ በሌሊት 5 ሰዓት ሲደመር 1.5 ሰዓት በቀን፣ በአጠቃላይ 6.5 ሰዓት። ታላቁ እንግሊዛዊ መሪ ዊንስተን ቸርችል ይህን የእንቅልፍ ስርዓት ይከተል ነበር። ሌሊት 9 ሰዓት ይተኛና ጠዋት 2 ሰዓት ይነሳል። ከዛ ደግሞ ከሰዓት ለአንድ ሰዓት አካባቢ ይተኛል። በምሳና በእራት መካከል መተኛት አለብህ። ታዲያ ጋደም ማለት ብቻ አይደለም፣ ልብስህን አውላልቀህ አልጋ ውስጥ ግባ። እኔ ሁሌም የማደርገው እንደዚህ ነው። በቀን ስለተኛህ ከስራህ እየቀነስክ እንዳይመስልህ፣ የበለጠ ማሳካት ትችላለህ በማለት ጽፎ ነበር። ሁለተኛ፣ ተስላ 2 ሰዓት ከ20 ደቂቃ። የእንቅልፍ ፎርሙላው 2 ሰዓት በሌሊት ሲደመር 20 ደቂቃ በቀን፣ በአጠቃላይ 2 ሰዓት ከ20። ታላቁ ፊዚሲስትና የፈጠራ ባለሙያ ኒኮላ ቴስላ በቀን ለ2 ወይ ለ3 ሰዓት ብቻ ነበር የሚተኛው። ሌሊቱን ሙሉ መስራት ይችል የነበረ ሲሆን አብዛኛውን ጊዜ ግን ይህን በኋላ ላይ በስሙ የተሰየመውን የእንቅልፍ ስርዓት ይጠቀም ነበር። አንደኛ፣ ኤቭሪማን። የእንቅልፍ ፎርሙላው 2.5 ሰዓት በሌሊት ሲደመር 3 የ20 ደቂቃ ሸለብታዎች በቀን። ሳይንቲስቶች የጨቅላዎችን፣ የአዛውንቶችንና የእንስሳትን አተኛኘት አጥንተዋል። ለምሳሌ ዝሆኖች ኤቭሪማን የተባለውን የአተኛኘት ፕሮግራም ነው የሚከተሉት። በቀን በአማካይ ለ2 ሰዓት ይተኛሉ፣ በሌሊት ለአንድ ሰዓት፣ ከዛ ደግሞ 3 ወይ 4 የ15 ደቂቃ እረፍት በቀን። በአጫጭሮቹ የእንቅልፍ ጊዜያት መካከል እኩል ልዩነት ሊኖር ይገባል። ይህ ከሁሉም ለቀቅ ያለና በቀላሉ መለመድ የሚችል ሲሆን በዛ ላይ አጠር ያለው እንቅልፍ ቢዘለል ለጤና ምንም ጉዳት አያስከትልም። ቪዲዮውን ስለተመለከቱ በጣም እናመሰግናለን። ለተጨማሪ ጠቃሚና አስተማሪ መረጃዎች ቻናላችንን subscribe ያድርጉ።